ሰላም የኢቢኤስ ቤተሰቦች፣ በዜናና በመረጃ እናንተ ዘንድ እንደርሳለን። እጅግ ክብር ይሰማናል። ኢቢኤስ TV Worldwide የዩቲዩብ ቻናላችን ነው። Subscribe በማድረግ ቤተሰብ ሁኑ። ፍቅር ከሁላችን ትሆን። ይመቻችሁ።
በዓል ነው፣ በዓል ነው፣ በዓል ነው። ዛሬ በዓል ነው። ቅዳሜና ከተራ ገጥመዋል። በቅዳሜ ከሰዓታችን ደግሞ የቤተሰቦቻችን የቅዳሜ ቤተሰቦች እንደዚህ ዘንጠው ከተራን መስለው ጥምቀትን መስለው መጥተዋል። እንኳን ደህና መጣችሁ ልንላችሁ እንኳን ደህና መጣችሁ። አምሮባችኋል። ያው ትንሽ ወዝወዝ ለማለት ሞክሬያለሁ። ላሸነፈ ሰው ዛሬ ሽልማቱ እስክስታ ነው። ሙሉን እልላችኋለሁ፣ ቅድም ያቋረጥኩትም ማለት ነው። እሱ ሳይሆን ሌላ ሽልማት አለ። በደንብ አድርገን እንጫወታለን። ሁላችሁም አምሮባችኋል። በጣም ነው የምታስቀኑት። በዓል ጥሩ ነው። ከገና በኋላ አሁን ጥምቀት መጣ። በዓል አሪፍ እያለፈ ነው። አሪፍ ነው አይደለ? አልበላችሁም እንዴ ድምጻችሁ?
በልተናል።
ለማንኛውም እንኳን ደህና መጣችሁልን። የቅዳሜ ከሰዓት ቤተሰቦቻችን ከተራና ቅዳሜ ገጥመዋል። ዛሬ እንግዲህ በከተራው የምንጫወተው ጨዋታ አለ። የቅዳሜ ከሰዓት ቤተሰቦችን አራት እድለኞች አሉ። ከነሱ ውጭ ደግሞ የእነሱን ምላሽ በኋላ በግራና በቀኝ ያሉ ቤተሰቦቻችንን እንጠይቃችኋለን። ተዋውቀን እንጀምር። ማን እንበል?
ምህረት።
ምህረት ማ?
ምህረት ኃይሌ።
ምህረት ኃይሌ። ምንድን ነው የምትሰሪው?
እኔ የፀጉር ባለሙያ ነኝ።
የፀጉር ባለሙያ። እሷን አንቺ ነሽ ሹሩባ የሰራሽ?
አይ አይደለም፣ እሷ እራሷ።
እራሷ አንቺ የተሰራች። እሺ።
ሰለሞን ደገፉ እባላለሁ።
እሺ።
Modeling ነው የምሰራው።
Modeling ነው የምትሰራው። ሰለሞን ደገፉ modeling። እሺ፣ አጨብጭቡላችሁ። የእነ ሰለሞን ተቀናቃኞች እነማን ናቸው?
ዮርዳኖስ አለ።
ዮርዳኖስ አለ። ምንድን ነው የምትሰሪው ዮርዳኖስ?
ቲያትር ተምሬ ጨርሻለሁ። እየኮረስን ነው።
እየኮረሳችሁ ነው።
አዎ።
እየኮረስን ነው አለች። በእርግጥ ያው ከመኮረስ ተነስቷል ትልቅ ደረጃ ለሚደረሰው የመጀመሪያው step ነው። ስለዚህ ያገኘሽውን አጋጣሚ በአግባቡ መጠቀም። ብው ብለሽ ከወጣሽ ማን ይዝሻል?
ለዛ ነው።
እሺ።
ሶፎንያስ ታምራት እባላለሁ። ሙዚቀኛ ነኝ። Church bass guitar አገለግላለሁ።
ስለ ሶፎንያስ አራት የቅዳሜ ከሰዓት ቤተሰቦች አሉ። ከነሱ ጋር እንጫወታለን። የጨዋታውን ሕግ እነግራችኋለሁ። ማውራት፣ መታየት፣ መነጋገር አትችሉም። እርስ በራሳችሁ አንድ ቡድን ብትሆኑ ማለት ነው። መልስ የራሳችሁን ነው የምትጽፉት። ከ100 ነው የምንጫወተው። ከዛ ከነሱ ምላሽ በኋላ ቤተሰቦቻችንን እንጠይቃለን ማለት ነው። እናንተም ቤተሰብ ናችሁ፣ አይዟችሁ። ስለዚህ ከ100 ስንት ታመጣላችሁ?
100።
ከ100 100። በዚህ ጋርስ?
100 ስለማይሰጥ 99።
99። ከ100 99 እና ከ100 100 እናመጣለን ብሏል። የጨዋታ ሰዓቱ ማን ይጀምር?
ለነሱ።
ፈቃደኛ ነው?
ለነሱ፣ አይ ለነሱ።
ከ99።
የእነሱ ያለ እኔ ልጀምረው ነው። ከማን እንጀምር?
ከቀኝ ነው የሚጀመረው። ስለዚህ
ከቀኝ ነው የሚጀመረው። ስለዚህ በቲቪ ሲታይ በቀኝ ይሄኛው ነው። ስለዚህ እናንተ ነው የምትጀምሩት እና ወደ ጨዋታ ሰዓቱ እንገባለን።
ጀምሮ ማለት ነው።
በዛሬ የጨዋታ ሰዓት ላይ ምሳሌ አነጋገር አለ፣ ጠቅላላ እውቀት አለ፣ እንቆቅልሽ አለ፣ ሁሉም አይነት ነገር ነው ያለው። እሺ አባባል ነው የምጠይቃችሁ። ጊዜ የሰጠው dash ድንጋይ ይሰብራል። ወላጅ ላስመጣችሁ የቤት ስራ አልሰራሉ። ጻፍ አንተ ሶፎንያስ።
በግምት ነው።
አልኮረጅክማ ካሜራ። እሺ ጻፍ። 20 ሰከንድ እያለፈ ነው የመጀመሪያ። እሺ ገልብጥ። እሺ ወደ ሁለተኛው ጥያቄ እናልፋለን። ዋና ዋና ከተሞች ነው የምጠይቃችሁ። ትምህርት ቤት ያው ብዙ ስለተማራችሁት አይጠፋችሁም ብዬ አስባለሁ። የጅቡቲ ዋና ከተማ ማን ይባላል? የጅቡቲ ዋና ከተማ ቶሎ በሉ። ጅቡቲ ጎረቤታችን ቡና እኮ ትጠጣለች። እሺ ጻፍ፣ ገልብጭና የመጀመሪያው መልስ ላይ አድርጊው። የጅቡቲ ዋና ከተማ። ጥሩ ኮራጅ ነህ። ሞቅ ያለ ጭብጨባ። እሺ ለማንኛውም ወደ ምላሹ እናልፋለን። ጊዜ የሰጠው dash ድንጋይ ይሰብራል። ምንድን ነው? ጊዜ የሰጠው ቅል ድንጋይ ይሰብራል። አጨብጭቡላችሁ። ቅል ካላችሁ ትክክለኛው ምላሽ ነው። ምን ብላችሁ መለሳችሁ? አሳዩን። ጊዜ የሰጠው ሰው ድንጋይ ይሰብራል። እሺ ጊዜ የሰጠው ሰዓት ድንጋይ ይሰብራል። ተዉ። እሺ የመጀመሪያው ዙር ላይ ምንም አላገኙም። አንድ ጥያቄ ተጨማሪ ያላቸው የዚህኛው ምላሽ ነው በጣም ለማየት እኔም የጓጓሁት፣ እናንተ እንድታዩት ነው የምፈልገው። የጅቡቲ ዋና ከተማ ማን ነው? እራሷ ጅቡቲ።
ጅቡቲ።
ምን ብላችሁ መለሳችሁ? አሳይ። ጅጅጋ ብሏል ሁለት። አሳይ አሳይ። አይ በደንብ አድርጋችሁ እንዴ ተኮራርጃችሁ ምስላችሁ እንደዚህ አድርጋችሁ አሳዩ እንጂ። ጅጅጋ የኛ ነች ለማለት ነው። እሺ ጅጅጋ የኛ ነች አውቀናል።
አሁን ወደኛ ሲመጣ ምን እንደሚሆን።
ጅጅጋ ለምን አላችሁ? አንተ ኮርጀ ነው ያንተን ጉዳይ ተው። በቫር ራሱ ቢታይ እንዲህ ስታይ ነው። ጅጅጋ ለምን አልሽ? ተሳስተሽ አሳሳትሽ። ጅጅጋ የት ናት?
አላቅም፣ ገምቼ ነው ያልኩት።
ሂደሽ አታውቂ።
አላቅም።
እሺ የመጀመሪያ ዙር ላይ ከ30 ምንም አላመጡ። ቀጣይ ተረኞች እና ምህረት እና ሰለሞን ናቸው። ዝግጁ ናችሁ?
አዎ።
ከጎረቤቶቻችሁ ምን ተማራችሁ? ጉራ ዋጋ።
ብቻ ያዋጣ።
ኮረ።
እሺ ምህረትና ሰለሞን፣ ነብይ dash አይከበርም አባባል ነው የጠየኳችሁ። ነብይ በ dash አይከበርም። እንዳታይ ሞዴል ስለሆንክ አንተ ደግሞ ጎበዝ አትጨነቅ።
መጨረሻ
አለ እዚህ ጋር በሰዓት አለ፣ በሰው አለ፣ ጅጅጋ አለ። ሶል ኧረ እባክህ እባክህ ቅዳሜን ከሰዓት ሊያልቅ ነው። ሶል መልሷል፣ አጨብጭብለት። እሺ ወደ ሁለተኛው ጥያቄ እናልፋለን። ዋና ከተማ ነው የምጠይቃችሁ። የናይጄሪያ ዋና ከተማ ማን ይባላል? የናይጄሪያ አደራችሁ ጅጅጋ አይደለም።
ናይጄሪያ።
የናይጄሪያ ዋና ከተማ ያት ባላየ ልታይ። እሺ ገልብጠው ወደ መጀመሪያ ሲግደፍ
ልቀይራት ነበር።
ጎበዝ አጨብጭቡላት። ማለት የዛሬዎቹ በቃ እኔ የሆነ አስተማሪ ነው መጥቶ መፈተን ያለበት። በጣም በቃ አይናቸው በምን ፍጥነት። እሺ ለማንኛውም ቤት ውስጥም ያላችሁ ሰዎች ወረቀትና እስክሪብታችሁን አዘጋጅታችሁ ዘና እያላችሁ ይህን ጨዋታ መጫወት ትችላላችሁ። አጠቃላይ አሁን 30 ነጥብ የሚያስገኝ ጨዋታ ነው የተጫወታችሁት። ከ30 ስንት ታመጣላችሁ የሚለውን እናያለን ማለት ነው። ነቢይ በ dash አይከበርም። ምንድን ነው? ይሄ ልጅ ጎበዝ ነው። አንተ ሁለት ነው የመለሰው። አጨብጭቡለት። ነቢይ በሀገሩ አይከበርም ነው የሚለው። ምን አልሽ?
በሀገሩ።
አሳይኝ። በሀገሩ አጨብጭቡላት። በባል። እሺ ሰለሞን በባል ብሏል። ነቢይ በባል አይከበርም ብሏል። እሺ ተሳስታችኋል። አንድ ነጥብ አግኝታችኋል። 10 ነጥብ አላችሁ። ወደ ሁለተኛው እናልፋለን። የናይጄሪያ ዋና ከተማ ማን ይባላል? የናይጄሪያ ዋና ከተማ ማን ነው? ሌጎስ አይደለም።
ቡካራ።
እ ማን ነው? ተነሽና ድገሚ አንቺ። ሞምባሳ የኬንያ ነው። ለማንኛውም የናይጄሪያ ዋና ከተማ አቡጃ ነች። ማን አላችሁ?
እኔ መልሼ ናይጄሪያ።
ናይጄሪያ ብላለች። ከቅድሙ ከዚህ ቡካራ ቡካራ ጥሩ ነው።
ያው
ቡካራ ምንድን ናት?
አቡጃ ለማለት ነው። ያው ትንሽ ጠፍቶብኝ ነው እንጂ ያው ከእሱ ጋር ይገናኛል።
አቡጃ። እስኪ ናይጄሪያ ያላችሁ ኢትዮጵያውያኖች ካላችሁ ከስር comment ላይ ቡካራ የሚባል ቀበሌ ካለ ዞን ነው። እሺ ለማንኛውም የመጀመሪያው ዙር ላይ እነ ሰለሞን 10 ነጥብ አንጥተዋል። አጨብጭቡላቸው። 10 ነጥብ አንጥተዋል። ሁለተኛ ዙር ነው። በዚህኛው ዙር ላይ በነገራችን ላይ ምንም ነጥብ ራሱ ቅድም ባታመጡም አሁን ሁለታችሁም ከመለሳችሁ 20 20 40 ነጥብ ነው የምታመጡት። ስለዚህ የተሻለ ነው ይኸኛው። አንድ ሰው ከመለሰ 15 ነጥብ ነው የሚሆነው። እሺ፣ ጆሮዋን በምላሷ መጥረግ የምትችል አንድ እንስሳ አለች። ማነቻች? ጆሮዋን በምላሷ መጥረግ የምትችል አንድ እንስሳ አለች። ማነች? በጣም ቀላል ነው። እሺ እንዳትሳሳቱ። ምላሷ ረጅም የሆነች እንስሳ መፈለግ ነው። ቆይ አንቺ እንዳትመልሽ። ሞምባሳ ዝም በይ። የሞምባሳ ነገር አልወጣልሽ። ሁለተኛ፣ አባባል ነው የምጠይቃቸው። ልጅ ለእናቷ dash አስተማረች። በጣም ቀላል ነው ይኸኛው። ይሄ የተለመደ ነው ትምህርት ቤት። ጎበዝ አልኮረጅክ እንዴ? አልኮረጅክማ? እሺ ጻፍ፣ እንዳገለብጭ ጻፋ። ልጅ ለእናቷ ምን ልታስተምር ትችላለች? ትትና
ቤት።
ትትና አላለ መልስ አይደለም፣ በኋላ አይመለከተኝም። እሺ በጣም አሪፍ አጨብጭቡላችሁ። ሁለቱንም መልሰው ጨርሰዋል። አሁን ሁለተኛው ዙር ላይ ነው። ሁለታችሁም ከመለሳችሁ ነጥባችሁ ከፍ ይላል። ቅድም ምንም አላመጣችሁም፣ ከ30 ባዶ ነው። አሁን እንኳን የሆነ ነገር መልሱ። እሺ በምላሷ በቀጥታ ጆሮ ልታጸዳ የምትችል አንድ እንስሳ አለች። ማነች እሷ? ማን ትመስላለች? ድመት። ድመት አለ። በቀጥታ ምላሷ ረጅም ነው። እዚህ ጋር ያው አይሆንም። ሌላ እስስት አይደለች። ዝሆን፣ ኩምቢው። እሺ ሌላ ቀጭኔ ነኝ። ጎበዝ፣ እውነት አጨብጭቡላት። ቀጭኔ ነው ትክክለኛው ምላሽ። አሁን ማን ብለው መለሱ የሚለው ነው። አጓጊ ድመት ብለዋል። ድመት አትኮርጅ።
አልኮረጅም።
እውነት እሺ ጎበዝ። እሺ ልጅ ለእናቷ dash አስተማረች፣ ምጥ አስተማረች ነው ትክክለኛው ምላሽ። ምን አላችሁ? ምጥ ብላለች። ትምህርት ብሏል። ትምህርት ብሏል። ስህተት ነው። ምጥ ነው ያስተማረችው። 15 ነጥብ አላችሁ እናንተ 10 ነጥብ አላችሁ ማለት ነው። 10 እና 15። ለሽቶ መስሪያነት በጣም ብዙ ግብአቶች ዛፎችን ጨምረን ብዙ ነገሮች እንጠቀማለን። ግን አንድ እንስሳ አለች በጣም ውድ ሽቶ የሚሰራባት። ያቺ እንስሳ ማነች? ሽቶ የሚሰራባት አንድ እንስሳ አለች። ማነች እሷ? ታውቂያታለች? እናንተ ሰፈር አለች? ገለበጥሽ? ጎበዝ። ጨረስክ ሶል? ኧረ በል። እሺ ሁለት የተመኘ dash አላገኘ። ሁለት የተመኘ dash አላገኘ። ጥያቄው ራሱ መልስ ነገር ነው። የሆነ ቀለል ያለ ነገር እነሱ ፎን ያስመ ነው ይር ሲደረግ ጨረሳችሁ? እሺ ወደ ምላሹ እናልፋለን። ለሽቶ መስሪያነት የምንጠቀማት አንድ እንስሳ አለች። ከብዙ ነገሮች ነው ሽቶ የሚሰራው፣ ግን አንድ እንስሳ አለች በጣም ውድ ውድ ሽቶች የሚሰራባት ማነች? Dragon እሳት የሚተፋው ለ deodorant ይሻላል። እሺ ጥሪኝ። ትክክለኛ ምላሽ ጥሪኝ ነው።
እኔም አገኘሁት።
Wow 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 wow! ኧረ አጨብጭቡላት እንዴ! ትክክለኛ ምላሽ ጥሪኝ ነው። ምን ብላችኋል?
ጥሪኝ።
ጥሪኝ ብላለች። ጥሪኝ ጥራት ጥራት። አጨብጭቡላቸው። እነዚህ የሽቶ ወዳጆች ናቸው። ሁለቱም ጥሪኝ ብለው ማለት ነው። ይመቻችሁ። እሺ ሁለት የተመኘ dash ም አላገኘ አንድም አላገኘ ነው ትክክለኛው ምላሽ። ምን አላችሁ?
አንዱ።
አንድም አንዱን ብሏል። ኧረ 40 ነጥብ ጨምሯል። 50 ለ15 እንዴት ነው ሶፊ?
Normal normal።
ስንት ይጨምር?
በእውነት
እሺ ለማንኛውም የጨዋታ ሰዓቱ አልቋል። ግን ያው አጠቃላይ ከ100 ስንት ይዘው ይጨርሳሉ የሚለውን እነሱን ለማየት እንቀጥላለን። ከእናንተ ነው የምጀምረው። ይሄ የመጨረሻ ጥያቄ ነው። አሸንፋችኋል። እንኳን ደስ አላችሁ። ለማንኛውም አጨብጭቡላችሁ። ለየት ያለ የጥምቀት ወይ ደግሞ የከተራ ትዝታ ካላችሁ ንገሩ።
የገጠመኝ የለም።
ሎሚ ተወርውሮብሽ ያውቃል?
ፕሪም።
እሺ ሶልስ
እኔም ላይ አላጋጠመኝም እስካሁን።
ተወርውሮብህ አያውቅም?
ዘንድሮ ምናልባት
ወርውረህ ስታውቅ ዘንድሮ ይወረወረ አንተ ለመምታት እንትን።
አነጣጥረህ ለመምታት።
እሺ በመልካም ፈቃደኝነት እዚህ ጋር ካላችሁ ሶል ላይ መወርወር የሚፈልግ ሰው ካለ እኔ እድሉን ላመቻችላችሁ። እጅሽን አውጣሽ። እሷ ነች አለች። በአንዴ ወደ ክስ ሄደች። እሺ እሺ እንቆቅልሽ።
ምን አውቅልህ።
ምን አውቀው
እሺ 50 ነጥብ ስታመጡ መጀነናችሁ። እሺ እመት ጎበዚት እራሷ ፈታይ እራሷ ሸማኔ ማን ትመስላችኋለች? እኔ እንዳትይ
ወይኔ።
እንትን ማድረግ ትችላለሽ። ገልብጭና ጻፊ።
Okay።
እሺ፣ ዮርዳኖስ እና ሶፎንያስ 99 ነው ምናመጣው ብላችሁ ነበር። 45 አምጡ ቢያንስ ሁለታችሁ መልሳችሁ። ምን ልዩ ትዝታ አለሽ ይሄ በዓል?
እዚህ እንኳን ምንም የለኝም፣ ግን በፊት ደሴ እንደነበርኩ ጥምቀት በቃ ለየት ይላል። ሁሉም ታቦት አንድ ቦታ ነው የሚወጣው እና በጣም ደስ ይላል። በቃ አሁን ሚካኤል ሲሆን በጣም ደስ ይላል። ሁሉም ነው የሚለው፣ በጣም ሩቅ ነው እና በእግራችን ሂደን በእግራችን ነው የምንመለሰው። ግን በማግስቱ አንድ 3 ቀን አንነሳም።
አትነሱ። አይ ደስ ይላል። የደሴ ሰው እጣን ይወዳል። እጣን ትወጃለሽ እንዴ?
እንዴ ያለ ጭስ እንዴት ይሆናል?
ትንሽ ነገር ጨሳ
ኧረ ትንሽ አይደለም፣ በደንብ ጨስ ጨስ ጨስ።
በደምብ። እጣን በጣም ደስ የሚል ነገር ነው። እሺ ዙር 3 የመጨረሻ ጥያቄያችሁ ነው። በጣም አዝናንታችሁናል። ጥሩ ጥሩ ምላሽ ነው የሰጣችሁት። አሁን እንቆቅልሽ ሁለታችሁ።
ምን አውቅልህ።
መጀመሪያ የምትጽፈው ሶፎንያስ ነሽ። ወገበ ጎባጣ ሀገሩን ሁሉ ቆምጣ ቆምጣ ማን ትመስላችኋለች? ያው እንደዚህ ምልክት ሰጠሁሽ። እንዲህ ውይ፣ እሺ እንደዚህ
በጣም
አልገባሽም? እሺ ማጭድ ብለሽ ጻፊ። እሺ ትክክለኛ ምላሽ ማጭድ ነው። ሶፎንያስ መልሷል። አጨብጭቡለት። ሶፎንያስ መልሷል። አጨብጭቡለት።
ግልጻ።
እንዴ ለምን በቃ አንድ ሰው የሚመልሰው ዋጋ የለውም። ምንም ነጥብ አላገኛችሁም። በጣም በብዙ ምልክት ነው ላስረዳችሁ የሞከርኩት። 45 ሆናችሁ እንድትጨርሱ ግን አልሆነም። ስለዚህ እነ ምህረት ጋር እንሄዳለን። እመት ጎበዚት ራሷ ፈታይ ራሷ ሸማኔ ማነች? ሸረሪት። እሱን ታውቂ ነበር? ሸረሪት ነው መልሱ።
ምን ሸረጥ?
ምን አልሽ?
ሸረጥ።
ሸረሪት። ምን አልክ? ሱር ምን አልክ?
አልተሳካም። ጥጥ ነው ያልኩት።
ጥጥ ነው ያለው። በጣም አሪፍ። እሺ ምህረትና ሰለሞን የዛሬ የጨዋታ ሰዓት አሸናፊዎች ናቸው። ምህረትና ሰለሞን የዛሬ የጨዋታ ሰዓት አሸናፊዎች ናቸው። እነ ሶፎንያስ ተሸንፈዋል 15 ነጥብ ይዘው፣ እነ ምህረት 50 ነጥብ አላቸው። 50 ነጥብ በ20 ይባዛና ሂሳብ ይገባላቸዋል። አጨብጭቡላቸው። በድጋሚ እንኳን አደረሳችሁ። ልዩ የከተራ በዓል የቅዳሜ ከሰዓት ፕሮግራማችን የጨዋታ ሰዓቱ ይህን ይመስል ነበረ። ቅዳሜ ከሰዓት ገና እንግዲህ ድምቅ እንዳለ ነው የሚቀጥለው። የዛሬ የጨዋታ ሰዓት አሸናፊዎች እንኳን ደስ አላችሁ፣ ተሳታፊዎችም እንኳን ደስ አላችሁ። አስከን ነይ ብድግ መነሳት ትችላላችሁ። ማነው?